ታላቁ የኢትዮጵያ ህዳሴ ግድብ ኮንትራት ተፈርሞ ስራው ከተጀመረ እነሆ ዛሬ 14ኛ ዓመቱን ይዘዋል። በዚህ 14 ዓመት ውስጥ ከፍተኛ ውጣ ውረዶችን አልፎ ነው ለዚህ ደረጃ ሊደርስ የቻለው። ብዙ መሰናክሎች ታልፈዋል። ይሄም መሰናክሎች ሊታለፍ የተቻለው በኢትዮጵያ ሕዝብ በመንግስት ርብርብ ነው። እንግዲህ ኮንትራቱ ሲጀመር ታህሳስ 30 2010 በአውሮፓ አቆጣጠር ነበረ ኮንትራቱ የተፈረመው እና ኮንትራቱ እንደተፈረመ ስራ በሚጀመርበት ጊዜ መንግስት ኮንትራቱ ወደ ሁለት ይከፈል የሚል አቅጣጫ ሰጠ። አንደኛው የሲቪል ስራ፣ ሁለተኛው ኤሌክትሮሜካኒካል ስራዎች። እነኚህ በሁለት እንዲከፈል ውሳኔ የተላለፈው በዛ ምክንያት ኮንትራቱን ለሁለት ለመክፈል ወደ አንድ አመት አካባቢ ፈጅቶብናል። እንደዚሁም ኮንትራቱ ተፈርሞ ከጥቂት ወራት በኋላ የሲቪል ስራውን የወሰደው ኮንትራክተር በግድቡ መሰረት ላይ ልል ድንጋይ አጋጥሞኛል፣ ስለዚህ ይሄ ፕሮጀክት ወደ 3 አመት ሊጓተት ይችላል የሚል አቀረበ። በዚህ ምክንያትም ኮንትራቱ ከመጀመሪያው ተጀምሮ 2 ወር ባልሞላ ጊዜ ውስጥ በ3 አመት እንደሚራዘም ታስበዋል። ምክንያቱም ይሄን ልል ድንጋይ አውጥቼ መሰረቱን በኮንክሪት ለመሙላት ይሄን ያክል ጊዜ ይፈጃል አለ። እነኚህ ተደማምረው ረጅም ጊዜ ፈጀ። ትልቁ እና ኮንትራቱ ተፈርሞ ስራው ከተጀመረ በኋላና ረጅም ጊዜ ኮንትራቱ ፕሮጀክቱ ላይ መሰናክል የሆነው ምንም አይነት ልምድ የሌለው ኮንትራክተር፣ እንግዲህ በጥሩ እሳቤ ነበር የተጀመረው፣ የሀገር ኮንትራክተር እንዲበቃ ነው። ይሄን ለማድረግ ደግሞ ቅድመ ዝግጅቶች መደረግ ነበረባቸው። መንግስት ግን ይህን ሁሉ ቅድመ ዝግጅት ሳይደረግ ምንም አይነት ስለ ሃይድሮ ኤሌክትሪክ የማያውቅ ኮንትራክተር ትልቁንና ውስብስብ የሆነውን ስራ እንዲሰራ ውሳኔ ተላልፈዋል። ይሄ ውሳኔ ሀገሪቷን ትልቅ ትልቅ ዋጋ አስከፍሏታል። አንደኛው እንዳልኩኝ የልል ድንጋዩንም ተወጥተው ስራ ከተጀመረ በኋላ እነኚህ ኮንትራክተሮች ልምድም ስላልነበራቸው የሰሩትም እዚህ ግባ የማይባል በፈተናዎች የተሞሉ ጥራት ያልጠበቀ ነበር። እነኚህ ሁሉ ተጨማምሮ ለዚህ ፈተና አድርሷል። So ይሄ ፕሮጀክቱን አጓትቷል። ህዝብ ሆይ ብሎ ከዳር እስከ ዳር የተነሳው በዚህ ፕሮጀክት መጓተት ምክንያት ተስፋ የመቁረጥ ደረጃ ላይ በደረሰበት ጊዜ ለውጥ መጣ። ይሄ ለውጥ በመጣበት ጊዜ ለውጡ መጥቶ ትንሽ ወር እንኳን ስልጣን ላይ ሳይቆዩ ክቡር ጠቅላይ ሚኒስትር መጥተው የፕሮጀክቱ ምንድን ነው ለዚህ ደረጃ ያደረሰው የሚል አይነት ግምገማ ካካሄዱ በኋላ የኮንትራት ይዘቱ እንዲቀየር አድርገው ፕሮጀክቱ ነፍስ ለመዝራት ችለዋል። እና እነኚህ ፈተናዎች ታልፎ ነው የመጡት። ልክ ይሄ መንግስት restructure ካደረገ፣ ከቦርድ ጀምሮ እስከ መጨረሻው restructure አድርጎ ስራ ከጀመረ በኋላ ምን ትልቅ ፈተና የመጣው ደግሞ ፕሮጀክቱ ወድቋል፣ ከዚህ በኋላ ሀገሪቷ ምንም አትሰራም ብሎ ታችኛው ሀገር ያሉት ተፋሰስ ሀገራት ያሉት ተስፋ ቆርጦ ማለት አገሪቷ ስራውን አትሰራም ብሎ ከተቀመጡበት አሁን ስራው መሰራት በሚያውቁበት ጊዜ ይሄም በሚገምቱበት ጊዜ መሰናክሎች እና የተልእኮ ጦርነቶች ጀመሩ። ከነዚህ የተልእኮ ጦርነቶች ውስጥ እንደሚታወቀው ወደ 200 ኪሎ ሜትር ይሄ ወደ ጠረፍ የሚጠጋ ነው። ስለዚህ 10 ኪሎ ሜትር 15 ኪሎ ሜትር ላይ ነው ድንበር ያለው። እነኚህ ተልእኮ የወሰዱት ቦምብ በመቅበር 200 ኪሎ ሜትር በእግር ቦምብ እያመከኑ ህይወታቸውን ሰውተው የመከላከያ ሰራዊት እንደዚሁም በፕሮጀክቱ ላይ የተሰማሩት እነኚህ አይነት ትልቅ የተልእኮ ጦርነት ታልፎ ነው ለዚህ ደረጃ የደረሰው። መንገዱን ብቻ መዝጋት አልነበረም። መንገዱን ብቻ መዝጋት ቢሆን እሺ፣ ከዛ ሁሉ ፋብሪካ ሄዶ ግብአት የሚመጣበትን ቦታዎች ሁሉ ፋብሪካውን ለማውደም ሙከራ ተደርጓል። ኮንትራክተሮች እንዳያጓጉዙ ስራ እንዳይሰሩ ትልቅ ተጽዕኖ ለማሳደር ሞክሯል። እና ይሄ ሁሉ ተቋቁሞ ህዝብና መንግስት አንድ ላይ ሆኖ ለዚህ ደረጃ የደረሰ ነው። ይህም በምናስብበት ጊዜ ፕሮጀክቱ እንደምታዩት በኮንክሪት ብቻ ሳይሆን የተገነባው በሰው ላብ፣ በሰው ደም ህይወት ተከፍሎበት ለዚህ ደረጃ በሺዎች የሚቆጠር ህይወት ተከፍሎበት ለዚህ ደረጃ የደረሰ ነው። እና ይህን ሁሉ አመታት በተለይ ወደ መጨረሻዎቹ ከለውጡ መንግስት በኋላ ብዙ ፈተናዎች ታልፈው ለፈተናዎቹም ደግሞ መንግስት ቆራጥነትን እንደዚሁም የህዝብ አንድነት ሰምሮ ነው ለዚህ ደረጃ የደረሰው። አገሪቷ ችግር ላይ በነበረችበት ወቅት፣ በጦርነት ላይ በነበረችበት ወቅት እንኳን ይሄ ፕሮጀክት አልተቋረጠም። ክቡር ጠቅላይ ሚኒስትርም ካሉበት ቦታ በየጊዜው ይከታተሉ ነበር። አንድም ጊዜ የፋይናንስ ጉድለት፣ ሀገሪቷ ችግር ላይ ብትኖራት፣ የፋይናንስ አቅምም በጦርነቱ እየተዳከመ በነበረበት ወቅት ሁሉ ፕሮጀክቱ አልተቋረጠም። ስለዚህ ይሄ ፕሮጀክት ለዚህ ደረጃ የደረሰው ማለት የምችለው በሰው ደም፣ አገሪቷ በአንድነት መቆም፣ ኢትዮጵያውያኖች እንደ ዳግማዊ አድዋ በማድረግ በአንድነት ተሰልፈው ለዚህ ደረጃ የደረሰ ፕሮጀክት ነው። ፕሮጀክቱ ወይም ይሄ ኃይል ማመንጫ ዘርፈ ብዙ ጥቅሞች አሉት። የመጀመሪያው ጥቅም energy ማመንጨት ነው። ወደ 15,760 ጂጋዋት ሰዓት energy ነው የሚያመነጨው። ይሄ በገንዘብ በሚተመንበት ጊዜ ወደ 1 ቢሊዮን ዶላር በየአመቱ የሚያስገኝ ፕሮጀክት ነው። ይሄ ብቻ አይደለም፣ energy ማመንጨቱ እና ከሽያጭ የምናገኘው ሳይሆን በሀገሪቱ እድገት ላይ ከፍተኛ ከፍተኛ ተጽዕኖ አለው። የዚህ ሽያጭ 3 እጥፍ ተጽዕኖ ይኖረዋል ተብሎ ነው የሚታመነው። ይሄኛውም ፋብሪካዎችን በማንቀሳቀስ፣ ኢንዱስትሪዎችን በማንቀሳቀስ፣ የአገልግሎት ዘርፉን በማዘመን የሚገኘው ጥቅም ከሽያጩ በላይ 3 እጥፍ ነው የሚሆነውና ከ energy አንጻር ከፍተኛ ጥቅም አለው። በሌላ አንጻር እንደምታውቁት የአባይ ወንዝ በአሳ ምርት ከፍተኛ resource ያለው ነው። ከፍተኛ ክምችት ያለው ነው። ቢያንስ እስከ 33 ዝርያዎች ያሉት፣ አንዱ እስከ 80 ኪሎ የሚመዝን አሳ የሚገኝበት ቦታ ነው። በአሳ ልማት ከፍተኛ ጥቅም ሊገኝበት ይችላል። ይሄ ሐይቅ እንደሚታወቀው ወደ ኋላ ወደ 270 ኪሎ ሜትር ከዚህ እስከ ሻሸመኔ የሚሸፍን ቦታ ነው። ከግድቡ ወደ ኋላ በምንሄድበት ጊዜ በዚህ ውስጥ ከ70 በላይ ደሴቶች አሉ። እንዲያው ትልቁ ደሴት እስከ 3000 ሄክታር ይደርሳል። በዚህ ላይ ከፍተኛ ኢንዱስትሪ ማበልጸግ ይቻላል። የቱሪዝም center ማድረግ ይቻላል። የኢንቨስትመንት center ማድረግ ይቻላል እና ዘርፈ ብዙ ጥቅሞች ነው ያሉት። ከዚህም በላይ ከኛ አልፎ እንኳን ለታችኛው ተፋሰስ ሀገሮች በተለይ ለሱዳን ከፍተኛ ጥቅም ነው የሚያስገኘው። ምንድነው? ውሃው በቋሚነት ነው የሚዘልቀው። ድሮ በክረምት ወቅት 3 ወር ይዘንባል። ሱዳንን በጎርፍ አጥለቅልቋት ነው የሚያልፈው። ከዛ በኋላ የደረቅ ዘመን ላይ አነስተኛ ዝናብ ነው። አሁን ግን በየአመቱ፣ በየወሩ፣ በየቀኑ የተመጣጠነ ውሃ ነው የሚያገኙት። ኤሌክትሪክ ኃይላቸውን ግድባቸው ሁል ጊዜ ሙሉ ነው። ከፍተኛ ኤሌክትሪክ ከኛ እኩል ከፍተኛ የኃይል ጥቅም አግኝተውበታል። ከዛውም በላይ አመቱን በሙሉ ማረስ ይችላሉ። እንደዚሁም ግብፅንም በምናይበት ጊዜ የግብፅ ሐይቅ ሜዳማ ነው። ሜዳ በሚሆንበት ጊዜ evaporation ወይም ትነት ይበዛል። ወደ 10 ቢሊዮን ሜትር ኪዩብ ትነት ነው የሚበዛ። እኛ ሀገር ግን አንደኛ ሙቀቱ ዝቅተኛ ነው፣ ሁለተኛ ውሃ የሚጠራቀመው ሸለቆ ውስጥ ነው። ስለዚህ ውሃን ለ system ኡ ወይንም ለተፋሰሱ ውሃን የማዳን እድል አለው። ድሮ ከሚታሰበው እስከ 4 ቢሊዮን እንኳን ተጨማሪ ውሃ ያስገኛል ተብሎ ነው የሚገመተውና ለሀገራችንም ዘርፈ ብዙ ጥቅም አለው፣ ለጎረቤት ሀገሮችም ዘርፈ ብዙ ጥቅም አለው። እንዲያው እውነት ቢኖርና መተባበር ቢኖር ሱዳን ቢያንስ ቢያንስ 30 በመቶውን፣ ግብጽ ደግሞ ቀሪውን 20% ወጪ መሸፈን ነበረባቸው። ይሄ ሁሉ ይቅር፣ እንዲያው በሰላም እንድንሰራ እንኳን እድል ቢሰጡን ጥሩ ነበር። ጦርነቶች ከፍተውብን የህይወት መስዋዕትነት፣ ተጨማሪ ገንዘብ እንድናወጣ አድርገዋል። እንግዲህ አንድ ቀን እውነት ይፋረዳል። እንደሚታወቀው ኢትዮጵያ በሃይድሮ ኤሌክትሪክ የታደለች ሀገር ነች። ብዙ የሃይድሮ ኤሌክትሪክ አቅም ነው ያለን። እስከ 45,000 ሜጋዋት ድረስ ማመንጨት የምንችል ነው። ከአፍሪካ ሁለተኛ ነን። ኮንጎ ነው ትልቁ ነው ያለው እና ይሄ እስካሁን የተገነቡት ብዙ ፕሮጀክቶች አሉ። እነዚህ ብዙ ፕሮጀክቶች ላይ የተሰማሩት ባለሙያዎች አልተሰባሰቡም። በየቦታው አሁን ብዙ ሃይድሮ ኤሌክትሪክ የሚሰራበት ቦታ ብትሄዱ ዓለም ላይ ኢትዮጵያውያንን አታጡም። ኢትዮጵያውያን ባለሙያዎች ስለዚህ ይሄ እውቀት አልተሰባሰበም ነበር። አሁን መንግስት አቅጣጫ ሰጥቷል። ይሄን እውቀት አሰባስቦ ለሀገራችን በራሳችን አልፈንም በአፍሪካ ምድርም ሄደን ተወዳዳሪ መሆን እንድንችል አቅጣጫ ተሰጥቶ እየተሰራበት ነው። በቅርብ ጊዜ ውስጥ ድርጅት ተቋቁሞ እነኚህን ባለሙያዎች አሰባስቦ ይይዛል። የሀገራችንን ሀብት በሀገራችን ኮንትራክተሮች የምናበለጽግበት ጊዜ ቅርብ ይሆናል። ግድቡ የተሰራው መንግስት የወከለው የኢትዮጵያ ኤሌክትሪክ ኃይል ነው። የግድቡን ግንባታ መንግስትን ወክሎ እያካሄደ ያለው የኢትዮጵያ ኤሌክትሪክ ኃይል ነው። እንደዚሁም እነኚህን ግድቦች የሚያስተዳድረው operate የሚያደርገውም የኢትዮጵያ ኤሌክትሪክ ኃይል ነው። ስለዚህ እኛ ሁለት team ነው ያለን። አንደኛው የ construction team አለን፣ ሁለተኛው ደግሞ የ operation team አለን። ከመጀመሪያው ተዋህዶ መስራት እንዲቻል አብረን እየሰራን ነው። ስለዚህ ለኦፕሬሽንም በቂ ዝግጅት እየተደረገ ነው። አስፈላጊው ስልጠና እየተሰጠ ነው። እንደምታውቁት ትልቅ ኃይል ማመንጫ ነው። ይህ ኃይል ማመንጫ መታወቅ ያለበት ምንድን ነው? አውቶማቲክ ነው። አያስፈልግም ሰው ከተባለ አዲስ አበባ ቁጭ ብለን ጀነሬተር ማስነሳት፣ ማቆም፣ ምን ሁሉ የሚቻልበት ዘመናዊ ቴክኖሎጂን የተላበሰ የኃይል ማመንጫ ነው። ሆኖም ግን ያው እስከዛ ለመድረስ እዚህ ያሉት ባለሙያዎች አስፈላጊው ስልጠና ተሰጥቷቸዋል። ከመጀመሪያው ከ construction ጀምሮ እየተከታተሉ ስለሆነ አስፈላጊው ዝግጅት ሁሉ ተደርጎ በሙሉ አቅማችን በኢትዮጵያውያን operate ይደረጋል። እንግዲህ ኃይል ካመነጨን በኋላ ኃይሉን ተጠቃሚ ጋር ማድረስ አለብን። ስለዚህ ለዚህ መስመር መዘርጋት አለብን። ሁለት መስመሮች ናቸው። በዚህ በሁለት አቅጣጫ ነው የሚሄደው ከዚህ የሚመነጨው ኃይል። አንደኛው ከህዳሴ ፕሮጀክት ዲዴሳ አድርጎ ሆለታ የሚገባ ነው። ይሄ 500 ኪሎ ቮልት መስመር የምንል ነው። ወደ አራት መስመሮች ናቸው። ሁለት ራሳቸውን የቻሉ tower ኦች አሉን፣ መስመሮች አሉን። እነኚህ መስመሮች ላይ ደግሞ ሁለት ሁለት circuit ኦች አሉን። ስለዚህ በአራት ከዚህ ከህዳሴ በዲዴሳ በሆለታ አድርጎ የሚሄድ አራት ራሱን የቻለ መስመር አለን በሁለት tower ኦች ላይ። ሁለተኛው ደግሞ ከዚህ ወደ 400 ኪሎ ቮልት መስመር በለስ ላይ ነው። በለስ ገብቶ ከበለስ ወደ ባህር ዳር፣ ከዛ ወደ grid ወደ አዲስ አበባ፣ ሁሉም grid ላይ ይገናኛል። አሁን አዲስ አበባ ላይ አንድ ኤሌክትሪክ ስትለኩሱ ከየት ይምጣ የሚለውን አታውቁትም። ተገናኝተዋል። ሁሉም ኃይል ማመንጫዎች ተገናኝተዋል። ይሄም መስመሩ fully operational ነው። አሁን የባህር ዳሩ ከአመታት በፊት ነው ለ construction ኑም እንዲረዳን ብለን ነው የገነባነው። እሱ operational ነው። ሌላው የሆለታ በዲዴሳ ሆለታም ሙሉ አገልግሎት እየሰጠ ነው። ምንድነው በኦፕሬሽን በምንልበት ጊዜ ሁለት ነው። አንደኛው unit ኦቹን የሚያመነጩትን operate ማድረግ ማንቀሳቀስ ነው። ሁለተኛው ደግሞ ጥገና ነው። እነኚህ ሁለቱ አንድ ላይ ነው ያሉት እና ከመጀመሪያው ከ construction ወቅት ጀምረን የጥገናን ሰዎች እዚህ አምጥተን እያሰለጠነ ነው። ለምን ምን የት እንደተተከለ በየትኛው መስመር እንደሄደ ያውቃሉ። ስለዚህ ለዚህም ሙሉ ኢትዮጵያውያን ተዘጋጅተው ጥገናውን harmonize ወጥ በማድረግ ይሰሩናል። ታላቁ ህዳሴ አልጋ በአልጋ በሆነ ሁኔታ የተሰራ ፕሮጀክት አይደለም። የጥቂት ሰዎች ፕሮጀክት አይደለም። የመላው ኢትዮጵያውያን የትውልደ ኢትዮጵያውያን አሻራ ያረፈበት ፕሮጀክት ነው። ይሄ ደስታ የእኛ ብቻ ሳይሆን የሁላችን ኢትዮጵያውያን ደስታ ነው። እንደሚባለውም የዳግማዊ አድዋ ነው። ሁሉም ኢትዮጵያውያን እኔ በዚህ ፕሮጀክት ያየሁትና የተገነዘብኩት ነገር ቢኖር የፖለቲካ አስተሳሰባችን ልዩነት ቢኖረው፣ ከየትኛውም ሃይማኖት ብንሆን፣ ከየትኛውም ብሔር ብሔረሰብ ብንሆን፣ ብዙ ሰዎች ተቃራኒ አስተሳሰብ ያላቸው ብዙ ሰዎች ጎብኝተዋል ይህን ፕሮጀክት። የሁሉም እይታ ግን በቃ ፕሮጀክቱ የሀገራችን ነው፣ ፕሮጀክቱ ባንዲራችን ነው፣ ፕሮጀክቱ የማንነታችን መገለጫ ነው፣ ፕሮጀክቱ ኢትዮጵያ በራሷ አቅም የራሷን ሀብት የማበልጸጊያ ምልክት ነው ብለው የሚደግፉት ስለሆነ ለዚህ ሁሉም ኢትዮጵያውያን ተረባርበው ከትንሹ እስከ ትልቁ፣ ከተማሪው እስከ ሽማግሌው ድረስ ተረባርበውበት ከዚህ ደረጃ ያደረሱ ስለሆነ ክብርና ምስጋና ለማንም ብቻ አይደለም፣ ለሁሉም ኢትዮጵያውያን፣ ለመንግስት፣ ለዚህ ለተሳተፉት ዲያስፖራዎችና ለእግዚአብሔር። እንግዲህ የኢትዮጵያ ታላቁ ኢትዮጵያ ህዳሴ ግድብ የሁሉም ርብርብ የተደረገበት ነው። በተለይ ጋዜጠኞች የሀገር ውስጥን resource ሰውን ለመቀስቀስ ያደረጉት አስተዋጽኦ ከፍተኛ ነው። ሁሉም ነገር ላይ በዚህ ደረጃ ቢደረግ ሀገራችን ላይ ትልቅ ለውጥ ማምጣት እንደሚችሉ ነው። ሚዲያ አራተኛ መንግስት ነው ይባላል መሰለኝ ካልተሳሳትኩኝ። ስለዚህ ትልቅ ኃይል ነበረ፣ ትልቅ resource mobilize ለማድረግ ተችሏል። ግን ትንሽ ድክመታችን international ወጥተን ሀገራችንን ማንነታችንን defend ለማድረግ ለመከላከል ብዙ መስራት ይጠበቅብናል። አሁን ግብጾች በብዙ ነገር የሚበልጡን በዲፕሎማሲ እንደዚሁም በሚዲያ ያልሆነ ወሬም ውሸትም ይሁን እውነት አድርጎ ማስመስሎ ዓለምን ለማንቀሳቀስ ብዙ ጥረት አድርጓል። ከኛ ሚዲያም የሚጠበቅ ይሄ ነው። ግን ላደረጉት አስተዋጽኦ አሁንም ክብርና ምስጋና ይገባቸዋል። ፕሮጀክቱን ለዚህ ደረጃ ካደረሱት አካላት አንዱ አንደኛው ምንም ልምድ የሌለው ኮንትራክተር ማሰማራት ነው። ቅድም እንዳልኩኝ አንድ ኮንትራክተር ከፍተኛ ቴክኖሎጂ የሚጠይቅ ስራ ለመስራት ዝግጅት ያስፈልገዋል፣ ብቃት ያስፈልገዋል። አብዛኛው ባለሙያዎች በወቅቱ ነበርኩኝ፣ ከነሱ ጋር ስሰራ ነበር። ሃይድሮ ኤሌክትሪክ ጣቢያን እንኳን አይተው የማያውቁ ናቸው ኃላፊነት የተሰጣቸው። ከዛ በፊት ካልተሳሳትኩኝ ሃይድሮ ኤሌክትሪክ ጣቢያ ምን ይመስላል የሚለውን ሳያይ እንደዚህ አይነት ግዙፍ ውስብስብ በዓለም ላይ ያሉት ኮንትራክተሮች እንኳን ጥቂቶች ናቸው በዚህ ጥሩ ልምድ ያላቸው። እነዚህ ሁሉ ብዙ ፈተና ውስጥ አልፈው ነው ለዚህ ደረጃ የደረሱትና አንድ ጊዜ ላይ እንደዚህ አይነት ኃላፊነት መውሰድ የውሳኔ ችግር ያለበት ይመስለኛል። በዚህ ውሳኔ ችግር ደግሞ መንግስት በቂ ዋጋ ከመጠን በላይ ዋጋ ከፍሏል። ለዚህ ዝግጅት 450 ሚሊዮን ዩሮ ተከፍሏል የካሳ። እኔ የበለስ project manager ነበርኩኝ። የበለስ ሃይድሮ ኤሌክትሪክን ለመገንባት የፈጀብን ብር 460 ሚሊዮን ዩሮ ነው። አንድን ኃይል ጣቢያ መገንባት የሚያስችል ኪሳራ ነው በዚህ ልምድ በሌለው ኮንትራክተር አስገብቶ መንግስት የከፈለው። ብዙ ነገሮች አሉ። እንደምታውቁት ወደ መጀመሪያ አካባቢ ህዝቡ ሁሉ ሆይ ብሎ ነው። ህፃናት ቁርሳቸውን ትተው፣ አሮጊቶች ከመቀነታቸው ያላቸውን ሳንቲም ሰጥተው ሆይ ብሎ ሲሰራ ነበረ። ኋላ ግን ትክክለኛ ያልሆነ information፣ በቂ መረጃ ለህዝብን ባለመስጠት፣ construction ደግሞ ዋሽተህ የምትዘልቅበት አይደለም። ምክንያቱም ይታያል። ግድብ ነው እገነባለሁ፣ ግድቡ ካልተገነባ አልተገነባም ነው። እንደ ሌላ አታሎ ማለፍ አይቻልም። ህዝቡ በሚረዳበት ጊዜ ያው ውድቀት ይሄ ነው ወይ የማለት ደረጃ ላይ ከደረሰበት ሁኔታ ነው ኪሳራው ከፍተኛ የገንዘብ ኪሳራ ደርሷል። ህዝብ ላይ የሞራል ኪሳራ ደርሷል። አይችሉም ድሮም ዝም ብለው ነው የጀመሩት የሚል ኪሳራ ደርሷል። ግን እግዚአብሔር ጥሎ አልጣለም። ለውጥ በሚመጣበት ጊዜ ተንሰራርቶ ለዚህ ደረጃና ዛሬ ላይ ለምረቃት ደርሷል።